ጅማ ዩኒቨርሲቲ ከሀገር ውስጥና ከውጭ ከፍተኛ የትምህርት ተቋማት ጋር ግንኙነት በመፍጠር በጅማ ዞን የተለያዩ አካባቢዎች በምርምር የተደገፉ የአፈርና የአካባቢ ጥበቃ ስራዎችን እያከናወነ ይገኛል። ምርትና ምርታማነትን በእጥፍ የሚጨምር ባዮቻር የተሰኘ የተፈጥሮ ማዳበሪያን በማምረት አርሶ አደሩ ተጠቅሞ ልዩነቱን በተጨባጭ እንዲረዳ የሚያስችሉ ውጤታማ ስራዎች በመከናወን ላይ ይገኛል። በጅማ ዞን የዴዶ ወረዳ አርሶ አደሮችም በማሳቸው ስንዴን ያለ ኬሚካል ማዳበሪያ በባዮቻር የተፈጥሮ ማዳበሪያ ብቻ ተጠቅመው የዘሩት ዘር ምርታማነቱ እንደጨመረ ተናግረዋል። ከወጪም አንጻር የተሻለ ስለመሆኑ አስረድተዋል።
Ergasii madaabaraadhaan fayyadamnaa waggaa dheeraa jechuudha. Amma immoo
ከዚህ በፊት ለረዥም ዓመታት የኬሚካል ማዳበሪያን ነበር ስንጠቀም የነበረው። በዚህ ዓመት በአካባቢው ተረፈ ምርቶች የሚዘጋጀውን ባዮቻር የተፈጥሮ ማዳበሪያ መጠቀም ጀምረናል። ምርት ላይ እጅግ ይበላለጣል። እዛ ተዘጋጅቶ ከሚመጣ እዚሁ በቀያችን በብዛት ቢዘጋጅና ብንጠቀም እላለሁ።
ልዩነቱ አንደኛ አፈራችን ይጠብቃል። ለ3 ዓመት መሬት ላይ ይቆያል። እንደሚታዩት ይሄ ምርት ልዩነት አለው። ከማዳበሪያ ጋር አነጻጽረን ስናየው በጣም ልዩነት አለው። መሬት ከመጠበቅ ጥቅሙ በተጨማሪ የተገኘው ምርት የተሻለ ነው።
በአሲዳማነት የተጠቁና ምርታማነታቸው ዝቅተኛ የሆኑ የእርሻ ማሳዎችን ወደ ምርታማነት ለመመለስ የምርምር ውጤት የሆነው ባዮቻር ከሰል መሰል የተፈጥሮ ማዳበሪያን በማምረት አርሶ አደሩ ተጠቅሞ ለውጡን በተጨባጭ እንዲገነዘብ የሚያስችሉ ስራዎች በጅማ ዩኒቨርሲቲ ተመራማሪዎች አማካኝነት እየተከናወነ ይገኛል።
በጅማ ዩኒቨርሲቲ ውስጥ አፈር ለምነትን ለመጨመር የተለያዩ ምርምሮችን እንሰራለን። ከዛ ውስጥ አንዱ በተለይ በአሲዳማነት የተጠቁ አፈሮችንና ምርታማነታቸው በጣም ዝቅ ያለ አፈሮችን ወደ ምርታማነት ለመመለስ ባዮቻር ወይንም ከሰል መሰል ነገር በሚመስል እና ባዮቻር በውስጡ ያለው የተፈጥሮ ማዳበሪያ በመስራት ምርታማነትን ለመጨመር የምንሰራው የተለያዩ ምርምሮች አሉ። ስለዚህ ላለፉት 10 12 ዓመታት በጅማ ዩኒቨርሲቲ የ research ወይ ምርምር ቦታ ላይ የተለያዩ ምርምሮችን ስናካሄድ ነበረ። ይህ የባዮቻር በውስጡ ያለበት የተፈጥሮ ማዳበሪያ የአፈር ለምነትን መጨመር ብቻ ሳይሆን የአሲዳማነትንም ችግር በመቀነስ ምርታማነቱን እየጨመረ ይገኛል።
ወደፊት የኬሚካል ማዳበሪያን ለመተካትና በሁሉም አርሶ አደሮች ዘንድ ለማስፋፋት እየተሰራ እንደሚገኝ ተመራማሪው አመላክቷል።
እንደ ጅማ ዩኒቨርሲቲ ምርምር ማውጣት ትልቁ ስራችን ነው። ይህንን ምርምር ለአርሶ አደር ማድረስ ትልቁ ስራችን ነው community service በኩል። ከዛ በኋላ ደግሞ ይህንን ነገር ከተለያዩ ባለድርሻ አካላት ጋር ሆነን ከግብርና ቢሮ ሊሆን ይችላል፣ ከ Ministry of Agriculture ሊሆን ይችላል፣ ከእነሱ ጋር በመሆን ይህን ነገር ወደ ተለያዩ ቦታ የማስፋት እቅድ አለ።
ጅማ ዩኒቨርሲቲ ከአሜሪካው ካንሳስ ስቴት ዩኒቨርሲቲ ጋር በመተባበር ስድስት የኢትዮጵያን ዩኒቨርሲቲዎች በማስተባበር ተግባር ተኮር የምርምር ፕሮጀክቶችን እያከናወነ ወርዶ አርሶ አደሩን ተጠቃሚ እያደረገ እንደሚገኝ በጅማ ዩኒቨርሲቲ የምርምርና የፕሮጀክቱ ኮኦርዲኔተር ገልጸዋል።
ስድስት የኢትዮጵያ ዩኒቨርሲቲዎች በተለይ የግብርናን ላይ በስፋት የሚሰሩና የሚያስተምሩ ስድስት ዩኒቨርሲቲዎች፣ እነሱም ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ ራያ ዩኒቨርሲቲ፣ ጅጅጋ ዩኒቨርሲቲ እና አርባ ምንጭ ዩኒቨርሲቲን እንደ consortium ይዞ የሚሄድ የነሱን አቅም ለማጎልበት የሚሰራ ፕሮጀክት ነው።
የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊታ ዩኒቨርሲቲው ከዓለም አቀፍ የትምህርት ተቋማት ጋር በመተባበርና ግንኙነት በመፍጠር የአካባቢን ስነ ምህዳር መጠበቅና የአየር ንብረቱን ተቋቁሞ ምርትና ምርታማነትን መጨመር የሚያስችሉ ስራዎች በመከናወን ላይ ይገኛል ብለዋል።
በ production፣ በ productivity፣ በምርትና ምርታማነት ላይ የሚያመጡትን impact እንዲሁም የ climate ለውጥን የመቋቋም ብቃታቸውን የማሳደግ፣ ይህንንም ተቋቁሞ ምርትና ምርታማነታቸውን ማሳደግ የሚቻልበትን ዘዴዎች፣ ምርምሮች በጋራ በትብብር እና በትስስር እየሰራን እንገኛለን።